لا إله إلا الله محمد رسول الله. لا إله إلا الله محمد رسول الله.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. أما بعد، ወንድሞቼና እህቶቼ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ይህንን የዳዕዋ ፕሮግራም አዘጋጅቶ ለሙስሊሙ ኡማ በአሁኑ በዘመኑ ቴክኖሎጂ የአላህን ስብሓነሁ ወተዓላ ዲን እምነት እስልምናን ለሰው ለማዳረስ ተነስተው የዚህ አይነት ፕሮግራም በማዘጋጀታቸው አላህ ስብሓነሁ ወተዓላ ምንዳቸውን በጀነት ይክፈላቸው። እናንተም እንደ ሙስሊም ምእመናን ከዚህ ቴሌቪዥን ጋር ጎን ቆማችሁ በሚያስፈልገው መንገድ እንድትረዷቸው በአላህ ስም አደራ እላችኋለሁ። ዛሬ ኢንሻአላህ ራሴንና እናንተንም ለማስታወስ የምሞክረው ስኬትን በተመለከተ ነው። ስኬት በእስልምና ምንድን ነው? ወይም ምን ይመስላል? ውድቀትስ ምንድን ነው? የስኬት ተቃራኒው። ሰዎች እንደ ሰዎች ስኬትን በተለያየ መንገድ ሊያዩት ይችላሉ። አንድ ሰው ስኬት ነው የሚለው ሀብት ማፍራት ሊሆን ይችላል። ሌላኛው ደግሞ ስኬት ነው የሚለው ትልቅ ስልጣን ማግኘት ሊሆን ይችላል። ሌላውም ሌላ የተለያየ ጉዳዮችን እንደ ስኬት ቆጥረው ለዛ ስኬት የሚንቀሳቀሱበት ሁኔታ እናያለን። በእስልምና ደግሞ ስኬት ብሎ ማለት ምንድን ነው? ምክንያቱም የሚያገባን እሱ ነውና እዚህ ዱንያ ላይ ያለነው ለአንድና ለአንድ ዓላማ ነው። አላህ ስብሓነሁ ወተዓላ በቁርአኑ ዓላማውንም ገልጾልናል። የፈጠረን ለምን እንደተፈጠርን፣ ወማ ኸለቅቱ ልጂና ወልኢንሰ ኢላ ሊያዕቡዱን፣ ሰዎችንም ሆነ ጋኔኖችን ለሌላ ለምንም አልፈጠርኳቸውም ይላል አላህ ስብሓነሁ ወተዓላ፣ እኔን ሊገዙ ቢሆን እንጂ። ይሄ ነው ዋናው ዓላማ። ስኬትም ወይም ውድቀትም ከዚህ ዓላማ መሳካትና አለመሳካት ጋር ነው ያያያዘው አላህ ስብሓነሁ ወተዓላ። ለዚህ ነው ኢማሙ ሻፊዒ ረሒመሁላሁ ተዓላ አላህ ስብሓነሁ ወተዓላ ከቁርአን ሱረት አልዓስርን ብቻ ቢያወርድ በኡማው ላይ ሑጃ ለመሆን ወይም ምክንያት ለመሆን በቂ ነው ያሉበት። እቺ ሱረቱል ዐስር አጭር እንደመሆኗ መጠን ነገር ግን በውስጧ የያዘችው ትልቅ ማዕና ነው። ሲጀምር አላህ ስብሓነሁ ወተዓላ ሱራዋን በመሐላ ነው የጀመረው። የቁሉ ላሁ ስብሓነሁ ወተዓላ بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። በዚህ ሱራ አላህ ስብሓነሁ ወተዓላ በዘመን ማለ፣ እንተነትነዋለን። የሰው ልጆች ኪሳራ ላይ ነው ያሉት አለ። ከአራት አይነት ባህሪ ያላቸው ሰዎች ሲቀሩ፣ አራት አይነት ባህሪን ያሟሉ ሰዎች ሲቀሩ ሌሎች ሰዎች የከሰሩ ናቸው። እነዛ ያመኑት፣ እምነታቸውን ጥሩ ነገር በመስራት ያስከተሉት፣ በጥሩ ነገር ላይ የተመካከሩት፣ እንደዚሁም ደግሞ በሰብር ላይ የተመካከሩት። ከነዚህ ውጭ ያሉት ከስረዋል ነው። አላህ ስብሓነሁ ወተዓላ ስኬትን በዚህ ነው የገለጸልን። እስቲ አንድ በአንድ ሱራዋን ለማየት እንሞክር። አላህ ስብሓነሁ ወተዓላ ቅድም እንዳልኩት በመሐላ ነው የጀመረው። አላህ በፈለገው ነገር ይምላል ስብሓነሁ ወተዓላ።
ምክንያቱም እሱ ፈጣሪ ነው፣ እኛ ተፈጣሪዎች ነን። ሲፈልግ በራሱ፣ ሲፈልግ በባህሪው፣ ሲፈልግ በፍጥረታቱ አላህ ስብሓንሁ ወተዓላ ይምላል። አንዳንዴም አንድን ነገር ለመግለጽ ከአንድ በላይ መሐላዎችን አላህ ይደረድራል። አንዳንዴም አንድ መሐላ ብቻ ተናግሮ ወደ ጉዳዩ ይገባልናል። የአላህ ስብሓንሁ ወተዓላ መሐላ ደግሞ እኛ ከምንምለው መሐላ የተለየ ነው። ምክንያቱም ሰዎች ልጆች በሚምሉበት ጊዜ እውነተኛ ለመሆናችንን ለማስረገጥ ነው የምንምለው። ስንምል ደግሞ በአንድና በአንድ አላህ በሆነው አላህ ብቻ መማል ነው የተፈቀደልን። ከአላህ ስብሓንሁ ወተዓላ ስሞች እና ባህሪቶች ውጪ በሌላ በማንም ፍጡር መማል ተከልክለናል። አላህ ስብሓንሁ ወተዓላ በማንኛውም ጉዳይ መማል ይችላል። ታዲያ አላህ ስብሓንሁ ወተዓላ የሚምለው ለምንድን ነው? አላህ ስብሓንሁ ወተዓላ የሚምለው ለሁለት ጉዳይ ነው። በቁርአን እውነተኛ ነኝና አዳምጦ ሊለን አይደለም። አላህ ስብሓንሁ ወተዓላ ከዚህ በላይ የላቀ ጌታ ነው አላህ ስብሓንሁ ወተዓላ። ታዲያ አላህ በሚምልበት ጊዜ አንድ ያ የተማለበት ጉዳይ ትልቅ መሆኑን ሊያስረዳን ነው አላህ ስብሓንሁ ወተዓላ። ሁለት፣ ከዚህ መሐላ በኋላ ለእናንተ የሚጠቅም ጉዳይ አለና አዳምጦ ሊለን ነው አላህ ስብሓንሁ ወተዓላ። አንድ ነገር ሊያስገነዝበን ነው አላህ ስብሓንሁ ወተዓላ። በዚች በጀመርናት ሱራ ውስጥ በአንድ ጉዳይ ነው አላህ ስብሓንሁ ወተዓላ የማለው፣ ወልዐስር። ዐስር ብሎ ማለት በአረብኛ ዘመን ማለት ነው። ወይም ሰላት አልዐስር ከአምስት አውቃት ሰላቶች ውስጥ በቀን ውስጥ የምትፈጸም ከዙሁር ቀጥላ ያለች ሰላት የዐስር ሰላት ትባላለች። በዚህ በዘመን አላህ ስብሓንሁ ወተዓላ ሲምል አንደኛ የዘመንን አስፈላጊነት ከዚህ ውስጥ መረዳት እንችላለን። እኛ ሁላችንም ጅንም ሆነ የሰው ልጆች አላህ ስብሓንሁ ወተዓላ የሚዳኘን ቅያማ ቀን ዱንያ ላይ መተን ለአቅመ አዳም ከደረስንበት ጊዜ ጀምሮ እስክንሞት ባለው ጊዜ ውስጥ በሰራነው ጉዳይ ነው የምንመነዳው ወይም ደግሞ አላህ ስብሓንሁ ወተዓላ ፊት ቀርበን ቅጣታችንን የምንቀበለው፣ አላህ ስብሓንሁ ወተዓላ ወንጀላችንን ይማረንና። ታዲያ በዚህ ዘመን ውስጥ በሚደረግ ሰዎች የሚመነዱና የሚቀጡ ከሆኑ የዚህ ዘመን ዋጋ ሊሰጠው እንደሚገባ አላህ ስብሓንሁ ወተዓላ ያስረዳናል። ወልዐስር የዘመኑ መብዛትና ማጠር አይደለም ጉዳዩ። የዕድሜ መርዘምና ማጠር አይደለም ጉዳዩ። በዛ በተሰጠህ ዕድሜ በተሰጠሽ ዕድሜ ውስጥ ምን ሰራህ ምን ሰራሽ ነው። ይሄ ነው። አንዳንዱን አላህ ስብሓንሁ ወተዓላ ለአቅመ አዳም ከደረሰ በኋላ 40 እና ከዛ በላይ ዓመት ያኑረዋል። ሌላውን ደግሞ ለአቅመ አዳም ደርሶ ጥቂት ዓመታት ወይም ጥቂት ጊዜያቶችን አኑሮ ይወስዷል። ነገር ግን የሚጠየቁት በዛ በተሰጣቸው ጊዜ ውስጥ በሰሩት ስራ ነው። አንዳንዱ ሸሃዳ ወስዶ ሰልሞ ሰላት እንኳን መስገድ መጀመር ሳይጀምር ወዲያው በቅጽበት ሊሞት ይችላል። በዛች ወቅት ውስጥ በሰራው ስራ ነው አላህ ስብሓነሁ ወተዓላ የሚጠይቀው። እርግጥ ነው ረዥም ዕድሜ በኖርንና ኸይር በሰራን ቁጥር ብዙ ኸይርና ብዙ ምንዳ እንደምናገኝ እሙን ነው። ነቢዩም ዓለይሂ ሰላቱ ወሰላም ኸይሩ ናስ መን ጣለ ዑምሩሁ ወሰሉሐ ዐመሉሁ፣ ከሰዎች ውስጥ ኸይረኛ ብሎ ማለት ዕድሜው የረዘመና ስራውም ጥሩ የሆነ ሰው ነው ብሏልና እያንዳንዷ እስትንፋስ እያንዳንዷ ደቂቃ አላህ ስብሓነሁ ወተዓላ የሚሰጠን ትልቅ ኒዕማ ነው፣ በአግባቡ የተጠቀምንበት እንደሆነ።
አለበለዛ ደግሞ ቅያማ ቀን የምንጠየቅበት ኒዕማ ነው። ثم لتسألن يومئذ عن النعيم።
لا إله إلا الله محمد رسول الله. لا إله إلا الله محمد رسول الله.
ከኒዕማዎች ውስጥ አንዱ ደግሞ ጊዜ ነው። ቅያማ ቀን ነቢዩ ዓለይሂ ሰላቱ ወሰላም አንድ የአላህ ባሪያ ከቆመበት አይንቀሳቀስም አራት ጉዳዮችን እስካልተጠየቀ ድረስ ብለው ካሉ በኋላ የመጀመሪያው አን ዑምሪሂ ፊማ አፍናህ ነው። እድሜውን በምን አሳለፈ፣ ያቺ የተሰጠችውን ጊዜ ማለት ነው፣ እንጠየቅበታለን። ስለዚህ በዚህ ዘመን ነው አላህ ስብሓነሁ ወተዓላ የማለው። ይህንን ዘመን ዋጋ ልንሰጠውና ልንጠቀምበት እንደሚገባው አላህ በሚፈልገው መንገድ። ኢነል ኢንሳና ለፊ ኹስር፣ የሰው ልጆች በአጠቃላይ ኪሳራ ውስጥ ናቸው አለ አላህ ስብሓነሁ ወተዓላ። የእኛን ባህሪ የሚያውቅ ማንነታችንን የሚያውቅ ጌታ አላህ ስብሓነሁ ወተዓላ ሁላችሁም የሰው ልጆች ኪሳራ ውስጥ ናቸው አለን። ይሄ ደግሞ አስደንጋጭ ዜና ነው። ምክንያቱም ከሳሪ መሆን የሚፈልግ ሰው የለም። ሁሌም ስኬታማ መሆን የሚፈልግ ነው የሰው ልጅ ባህሪ። ይህንን ደግሞ ዜና የነገረን አላህ ስብሓነሁ ወተዓላ ነው። ኪሳራ ላይ ናችሁ ብሎ ደግሞ ግን አልተወንም። ከዚህ ከኪሳራ የሚያወጣንን ነገር ደግሞ ገለጸልን። ከዚህ ከኪሳራ የወጡት ሰዎች ደግሞ ማን እንደሆኑም ደግሞ ገለጸልን። ያንን ፈለግ የተከተልን እንደሆነ እኛም ከዛ ከስኬታማዎች እንሆናለን። ያንን ፈለግ እምቢ በለኝ እምቢ ያልን እንደሆነ ደግሞ ያልተከተልነው እንደሆነ ደግሞ ያው ከከሳሪዎች እንሆናለን። አላህ ይጠብቀንና ከክስረት። ኢላ ለዚነ አመኑ ታዲያ አላህ ሱብሓነሁ ወተዓላ እነዛ ያመኑት ሲቀሩ ማመን የኢማን መሰረቶች ስድስት ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አን tu'mina ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ወልየውሚል አኺር ወልቀደር። በአላህ ስብሓነሁ ወተዓላ አንድነት በጌትነቱ አጠቃላይ ፍጡራንን አላህ ስብሓነሁ ወተዓላ ብቻ መፍጠሩን ነው ማመን አለብን። ማንም የተፈጠረ ነገር አላህ ስብሓነሁ ወተዓላ ነው የፈጠረው። በባለቤትነትም የአላህ ስብሓነሁ ወተዓላ ነው። አምሩም ደግሞ ጉዳዩም የሚያስኬደውን የአላህ ስብሓነሁ ወተዓላ ብቻ ነው ብለን ማመን ነው። አላህ ስብሓነሁ ወተዓላ ስሞችና ባህሪያቶች አሉት። በእነዚህ ስሞችና ባህሪያቶች ደግሞ ማመን ነው። እንደዚሁም አላህ ስብሓነሁ ወተዓላ ይህንን ሁላ ፍጡር የፈጠረ ጌታ በብቸኝነት ሊገዙት የሚገባ ጌታ መሆኑን ማመን ነው። ይህንን ያሟላን እንደሆነ አንደኛውን የኢማን መሰረት አሟልተናል። ከዛ በመላኢኮች ማመን ነው። እነዚህ ስድስት መሰረቶቹ ራሳቸውን የቻሉ ጊዜ የሚፈልጉ ትንተና አላቸው። ነገር ግን እንዳው ገረፍ አድርገን ለማለት ብዬ ነው። በመላኢኮች ማመን ነው። መላኢኮች አላህ ስብሓነሁ ወተዓላ የፈጠራቸው ፍጹም የሆኑ የአላህ አገልጋዮች ባሮች ናቸው። ከብርሃን የተፈጠሩ ናቸው። አይበሉም፣ አይጠጡም፣ ወንድ ወይም ሴት የሚባሉ አይደሉም። እነዚህ አላህ ስብሓነሁ ወተዓላ ፍጡራን ላ ያዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን፣ ከአላህ ስብሓነሁ ወተዓላ ትእዛዝ ቅንጣት የማይወጡ ናቸው። የታዘዙትን ደግሞ ሙሉ ለሙሉ የሚፈጽሙ ናቸው። ስራዎቻቸውም የተለያዩ ናቸው። በአፈጣጠርም ደግሞ እንደዚሁ የተለያዩ ናቸው። ጃዒል ልመላኢከቲ ኡሊ አጅኒሐቲ መስና ወሱላሰ ወሩባዕ፣ ባለ ሶስት ክንፍ፣ ባለ አራት ክንፍ፣ እንደዚሁም ከዛም በላይ ክንፎች ያሏቸው ወንድ ወይም ሴት የማይባሉ የአላህ ስብሓነሁ ወተዓላ ፍጡራን ናቸው። በስራም የመላኢካ መልእክተኞች አሉ፣ እንደ ጅብሪል ዓለይሂ ሰላም።
በዝናብና በሪዝቅ ላይ የተወከለ እንደ ሚካኤል፣ ሩሕን በመውሰድ ላይ የተወከለ መለከ ሩሕ፣ መለከል መውት። እነዚህና ሌሎች የስራ ልዩነቶች አሏቸው። ስራችንን የሚጽፉ ጥሩም ሆነ መጥፎ፣ በቀብር ላይ ስንገባ የሚጠይቁን እነዚህን መላኢኮች ስናምንባቸው ልንወዳቸው ነው። ምክንያቱም የአላህ ስብሓነሁ ወተዓላ አገልጋዮች ናቸውና፣ የአላህ ስብሓነሁ ወተዓላ ወዳጆች ናቸውና እንወዳቸዋለን፣ እናከብራቸዋለን። ነገር ግን አንገዛቸውም። የምንገዛው አንድ አላህን ስብሓነሁ ወተዓላ ብቻ ነው። ወኩቱቢሂ በአላህ ስብሓነሁ ወተዓላ ኪታቦች ማመን ነው። ይህም ብሎ ማለት አላህ ስብሓነሁ ወተዓላ በማንኛውም ህዝቦች ውስጥ ከነቢዩ ዓለይሂ ሰላቱ ሰላም በፊት በነበሩ ህዝቦች ውስጥ መልእክተኛ ልኳል። ወኢን ሚን ኡመቲን ኢላ ኸላ ፊሃ ነዚር፣ በማንም ህዝብ ውስጥ አላህ ስብሓነሁ ወተዓላ መልእክተኛ ልክ ያለው ብሏል። ለእነዚህ መልእክተኞች ደግሞ አላህ ስብሓነሁ ወተዓላ ኪታቦችን ሰጥተዋል። ምን ያህል ኪታብ አላህ ስብሓነሁ ወተዓላ እንዳወረደ አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው። ነገር ግን አላህ ስብሓነሁ ወተዓላ በቁርአኑ የጠቀሰልን ተውራትን የመሰለ፣ እንጂልን የመሰለ፣ ዘቡርን የመሰለ ለዳውድ ዓለይሂ ሰላም የተሰጠ እና የመጨረሻው የአላህ ስብሓነሁ ወተዓላ ኪታብ ደግሞ ቁርአን እናምንባቸዋለን። ከቁርአን በፊት የነበሩ በቁርአን ላይ የተጠቀሱልን የአላህ ስብሓነሁ ወተዓላ ኪታቦች አላህ ስብሓነሁ ወተዓላ ወደ ነቢያቶቹ ያወረዳቸው ለህዝቦቹ በወቅቱ ለነበሩ ህዝቦች መመሪያ ይሆን ዘንዳ የሰጣቸው የአላህ ስብሓነሁ ወተዓላ መመሪያ መሆኑን እናምናለን። ነገር ግን ይሄ ቁርአን ከመጣ በኋላ ደግሞ ከዚህ በፊት የነበሩትን ኪታቦች ስርዓት የሻረና የመጨረሻው የአላህ ስብሓነሁ ወተዓላ ቃል እስከ መጨረሻው የዓለም ፍጻሜውም ድምዳሜ ድረስ የሚሄድ የአላህ ስብሓነሁ ወተዓላ ቃል ቁርአን ነው ብለን እናምናለን። በዛም እንሰራበታለን፣ እንማረዋለን፣ እናነበንበዋለን። ኪታቦች ማመን ማለት ይሄ ነው። ወሩሱሊሂ መልእክተኞችም ደግሞ አሉት አላህ ስብሓነሁ ወተዓላ ቅድም እንደገለጽኩት። ነገር ግን ከሌሎች መልእክተኞች በተለየ ሁኔታ ነቢዩን ዓለይሂ ሰላቱ ወሰላም የመጨረሻ ነቢይ ያደረጋቸው። ቀደምት የነበሩ ነቢያቶች ወይም መልእክተኞች ለህዝቦቻቸው ነበር የሚላኩት። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ለአጠቃላይ ህዝብ፣ ለኡማው፣ ለሰው ልጆች እንደዚሁም ጋኔኖችንም ጨምሮ አስጠንቃቂ እና አበሳሪ ሆነው ነው የተላኩት። በስም የተጠቀሱልን በቁርአን የነቢያቶች ስሞች አሉ። እነሱን እናምንባቸዋለን። ከዛ ያለፉት ደግሞ ሌሎችም ደግሞ ነቢያቶችና መልእክተኞች አሉ ብለን እናምናለን። የሁሉም መደምደሚያና የመጨረሻው ኻተመል አንቢያ ሙሐመድ ሰለላሁ ዐለይሂ ወሰለም ነው ብለን እናምናለን። ወልየውም አልአኺር እንደዚሁም የመጨረሻ ቀን ሞቶ መቀስቀስ እና መመንዳት አለ ብሎ ማመን ነው። ሞቶ መቀስቀስ አለ ብሎ ማመን ለዛ ቀን መስራትን ያስከትላል። ይሄ አንዱ የእስልምና የኢማን መሰረት ነው። ወልቀደር እንደዚሁም በቀደር ማመን ነው። ቀደር ብሎ ማለት አራት መሰረቶች ያሉት ነው ራሱን የቻለ። አንድ አላህ ስብሓነሁ ወተዓላ አዋቂ ነው፣ በባህሪው አዋቂ ነው አላህ ስብሓነሁ ወተዓላ። ያንን ያወቀውን ነገር ደግሞ በለውሐል ማሕፉዝ ላይ ጽፎታል አላህ ስብሓነሁ ወተዓላ። ያንን የጻፈውን ነገር ደግሞ አላህ ስብሓነሁ ወተዓላ እንዲፈጸም ሽቶታል እንላለን። ካሻው በኋላ ደግሞ አላህ ስብሓነሁ ወተዓላ መሺአ ከተገኘ በኋላ ያ ነገር ደግሞ እንዲደረግ በዱንያ ላይ ወይም አላህ በፈለገው ቦታ ላይ ያ ነገር እንዲከሰት መፍጠር ነው፣ ኸልቅ። እነዚህን አራት መሰረቶች ሲያሟላ ቀደር ነው።